የተከበሩ አባቶቻችን ካህናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። የዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ የምናገኘው ቃል ነው። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን ያለው ገና ድሮ ነው። ገና በሐዋርያት ዘመን በአካለ ሥጋ ባሉበት ጊዜ የነበረ ነው። እና በክፉ መያዝ ማለት እንግዲህ ይሄ ነው ማረጋገጫው፣ ሌላ እኮ ምንም አይደለም። እና በክፉ እንደተያዘ እናውቃለን ነው። እንግዲህ ቋንቋ ነው ይሄ። ወደ ውስጣችን ከገባ የምናስተውለው ነገር ነው። በክፉ መያዝ ሲባል እንግዲህ በጥሬው ዓይን ሲታይ ሰዎች ክፋት ሲሰሩ፣ ተንኮል ሲሰሩ ምናምን ምናምን ብለን ብቻ ልንተረጉመው እንችል ነበረ። አንዳንዴ ክፋት አለ፣ የርዕዮተ ዓለም ክፋት አለ፣ የፖለቲካ ክፋት አለ፣ ገበያ ክፋት አለ፣ የኢኮኖሚ ክፋት አለ። ብዙ አይነት የክፋት አይነቶች አሉ። የግለሰቦች ክፋት አለ፣ የማዕረግና የስልጣን ክፋት አለ፣ መንፈሳዊም ክፋት አለ። እንዲህ እንዲህ የመሳሰለውን ትርጉም ብቻ በጥሬው ዓይን ስትሰጠው ዝም ብለህ እንደዚሁ ክፋት ምንድን ነው የሚለው ነገር ላይ ያለህ ትኩረት ከላይ ከላይ ብቻ ነው። ግን መጽሐፍ ቅዱስ የሚነግረን ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን ነው። ክፉ የሚለው ቃል ክፉን መንፈስ ነው። ሰዎች በተፈጥሯቸው ብቻቸውን የክፋት ዘሮች መሆን አይችሉም። እየሰማችሁ ነው። ሰው ብቻውን የክፋት ዘር አይሆንም። ለምን? ሰው የሚስማማው ነገር አለ። የሚስማማው አንደኛው ቅንነት ይስማማዋል፣ በጎነት ይስማማዋል፣ ገር ነገር፣ ትሁት ነገር ይስማማዋል። አንዱ ከአንዱ ማህበራዊ ግንኙነቱ ላይ ፍቅር ማየት ይፈልጋል። መልካም ድምፆችን ይፈልጋል። እረፍት ይፈልጋል። ሰላም ይፈልጋል። ሰው የተፈጥሮ አንዱ ስጦታው ነው። ይሄ እንዲህ አይነቱ በመሻትና በፍላጎቶቹ ውስጥ በጎ ነገሮች የሕይወቱ እድሜ ማስረዘሚያ ናቸው። በጎ በጎ ነገር ማየት ይፈልጋል። መልካም መልካም ነገር መስማት ይፈልጋል። ግን በክፉ ከተያዘ በኋላ ግን እነዚህ የምንፈልጋቸው ነገሮች እንደ ሰማይ ይርቁናል። እንደ ሰማይ በጣም ይርቁናል። ልንደርስባቸው የማንችልባቸው አጋጣሚዎች አሉ። እየኖርን እንኳ እየኖርን በአካለ ሥጋ እየኖርን ራሱ ሲኦል የሚሆንብን አጋጣሚዎች አሉ። ይሄ ከየት መጣ ብለን መሰረቱን ስንፈልገው በሳይንስ፣ በትምህርት ቤት፣ በሳይኮሎጂ፣ በርዕዮተ ዓለም፣ በፍልስፍና አንደርስበትም፣ አናገኘውም። በካድሬዎች ብልጠት አናገኘውም። ትልልቅ ደሞዝ በሚከፈላቸው ዶክተሮች፣ ፕሮፌሰሮች፣ የጤና ባለሙያዎች ዘንድ በኩል እንደ ልብ ወደ ሕይወታችን አይመጣም፣ አናገኘውም። መጽሐፉ ያለን እንዲህ ነው። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። ደግሞ እኮ በመላው እኮ ነው ያለው። እንደ አሜሪካ ለብቻ፣ ኢትዮጵያ ለብቻ፣ ጀርመን፣ እነዚህ እነዚህ ለብቻ፣ አፍሪካ ለብቻ የምትባልበት ወይም የሚለይበት ነገር የለም። ዓለም በመላው ነው ያለው። ያኔ ከዛሬ 2000 ዓመት ከክርስቶስ ልደት መጀመሪያው በነበረው ሐዋርያት ጉዞ ላይ የነበሩ ሐዋርያቶች ይሄን ያሉት ዓለም በመላው በክፉ እንደተያዘ እናውቃለን። መለያው ደግሞ ከእግዚአብሔር ከሆንን ነው። በቃ አየህ፣ የምትለይበት ላቦራቶሪ ወይም ኤክስሬው ከእግዚአብሔር ከሆንክ ብቻ ነው። እንዲታይህ የሚያደርገው የእግዚአብሔር ኃይል ነው። አለበለዛ አይታየንም፣ አይታየንም። በሰው እንከለላለን፣ በዘመን እንከለላለን፣ በጊዜ እንከለላለን፣ በኑሮ እንከለላለን። በተለይ ደግሞ ወደዚህ ወደ ውጭው ዓለም የምንመጣ ሰዎች ብዙዎቻችን መጋረጃ አለብን። ብዙ ነገሮች ይጋርዱናል።
ትምህርት ቤቱ ልጆችን ጋርዶቸው ተምረው ይወጣሉ። በስራ መስክ ያለው ስራህ መንፈሳዊውን ዓለም ይጋርድሃል። በእውቀት ዓለም ያላችሁ እውቀቱ ራሱ ጋርዶን ይሄን ያህል ዘመን አባክነናል። አሁን እዚህ 50ና 60 ዓመት የነበሩ ሰዎች በመናፍስቱ ከእድሜያቸው አብዛኛው ክፍል በእድሜያቸው ውስጥ የመንፈስ ውጊያ አልቋል እና መንፈስ እንዲህ ያደርጋል ብለው አልገመቱም። አሁን በደንብ ብንጠየቅ እዚህ ውስጥ መንፈስ እንዲህ ይላል፣ በሰው ላይ ይጫወታል። በቃ ሁሌ ጥያቄያችን ነው። ምን አይነት ጉልበት አግኝቶ ነው ብለን እንናገራለን። እንደ እሱ እኮ ቡልዶዘር አይደለም፣ ጉልበቱ ቡልዶዘር አይደለም፣ ነዳጅ የሚጠይቅ አይደለም፣ መካኒክ የሚፈልግ አይደለም። ጉልበቱ አንተ ሕይወት ውስጥ ገብቶ ነው ጉልበቱን የሚያሳየው። አካልህ ውስጥ ገብቶ ነው ጉልበቱን የሚያሳየው። ጉልበቱ ደግሞ ነፋስ ነው። አንድ የስር ነርብህን እኮ ከጨመደደ በቃ ጨመደደ ማለት ነው፣ ያዘ ማለት ነው። እጆቹና ተፈጥሯዊ ይዘቶቹ ልክ እንደኛው አካላዊ ባይሆንም የመንፈስ አካል ነው። ያ የመንፈስ አካል ደግሞ እንዲህ እንደዚህ እንደምታየው የምትገፋው አይደለም። እንደዚህ እንደ መኪናዎቹ የምታየው አይደለም። ከውስጥ ሆኖ እሱ ያይሃል። አንተ ሳታየው እሱ ያይሃል። ከውጭም ሆኖ ያይሃል፣ ከውስጡም ሆኖ ያይሃል። ይህንን የምንከላከልበት መንገድ ከእግዚአብሔር ከሆነን ብቻ ነው። ከምን ከሆንን? ከእግዚአብሔር ከሆንን ብቻ ነው። ከእግዚአብሔር ከሆንን አዎ በክፉ መያዙን ዓለም እናረጋግጣለን። ሌላው ባህሪው ደግሞ ክፋቱን ከአንተ ሕይወት ውስጥ ሲደብቅ ክፋት ሙሉ በሙሉ በቃ መኖሪያችን ይሆናል፣ እድላችን ይሆናል፣ ሀብታችን ይሆናል። እንዴት ነው ክፋት ሀብት የሚሆነው ብለን ይገርመናል። ክፋት ሀብት ሲሆን ግን የሚገርመው በጣም የሚያሳዝነው ስለ ክፋት ተንኮል እያወራን የእኛ ባህሪ በዛ ውስጥ መያዙ ነው። እግዚአብሔር ምሕረቱን ያብዛልን። በዛ ውስጥ ተይዟል። እንዴት ነው የሚገለጠው ሲባል ደግሞ ክፋት የሚገለጥበት መንገዶች አሉት። አሁን ለምሳሌ በባልና ሚስት እንሂድ። ሚስት በጣም ደክማ ሮጣ ወጥታ ወርዳ አብስላ ጋግራ ለቤተሰቦቹ ለምኑ የምታደርገውን ድካም እንዴ ከዛ ውስጥ አጅሬ ባልዬ እንደው ሞቅ ይልና ገባ ይላል። እራት አምጪ ይላል። እራት ይመጣል። ከዛ በኋላ እራቱን ይበላና መብላት ሲጀምር ምን ምን ይላል? ምንድን ነው ይሄ? ምንድን ነው ይሄ? አሁን ወጥ መስራትሽ ነው አይ ይላል። ተመልከት እንግዲህ አሁን ለሱ እቤት ያለውን ነገር መራራ ያደረገው የክፋት መንፈስ ነው። ወጡ ወጥ ነው፣ ጥሩ ወጥ ነው። እንደውም የዛን ቀን እሷ በደንብ አድርጋ ነው የሰራችው። ቅቤ ጨምራበት ምን ብላ ምን ብላ አሳምራ ቅመሙን ሁሉ በደንብ አስተካክላለች። ይኸውልህ እንግዲህ ያ የክፋት መንፈስ የቀመስከውን ወጥ መራራ ያደርገዋል። ከዛ በኋላ ደክሜ ደክሜ ትላለች እሷ። ከዛ ማኩረፍ ትጀምራለች እሷ። እውነቷን ነው። ይኸውልህ እንግዲህ ክፋት ይኸውልህ በዓለም ውስጥ የመገለጫ ባህሪያቶቹን አንተ የምትጠብቀው ወይ በዱላ ወይ በምን ሲመታ ነው አይደለም። በባህሪ ውስጥ ነው ክፋት ያለው። ያ ክፋቱ ምንድነው? የሚጣፍጠውን ነገር መራራ አድርጎት ቁጭ ይላል። የመረረው ምላሱ ላይ ሆኖ ነው፣ ጉሮሮው ላይ ሆኖ ማጣፈጫው ክፍል ላይ ሆኖ ነው። ወጡ ግን ጣፋጭ ነው። ሌላው ሲበላው ጣት ያስቆረጥማል ይላል። ሌላው ሲበላው፣ አንተ ስትበላው ትላለህ 10 ጊዜ። የክፋት መንፈስ አለ ውስጥ አለ። እዚህ ላይ ሁለት ስራ ይሰራል። አንድ የደከመችቱን ባለቤቱን ሞራል ይነካል። ሁለት ሰውየውን ምንድን ነው ዘላለም እንዲል ያደርገዋል። የእሱ ውስጥ ያለውን ክፋት ለውጭ ላለችው ለባለቤቱ ያስተጋባል። ክፋት ነው፣ ክፋት አይደለም? የተደከመውን ዋጋ ቢስ ማድረግ ክፋት ነው፣ ክፋት አይደለም? ክፋት ነው። በቃ የክፋት መንፈስ አለ እዛ ውስጥ፣ ቶሎ አይገባውም ይሄ። ስለዚህ ቅራኔው እየጨመረ እየበረታ ይመጣል። ከዛ በኋላ እቤት ስገባ ወጡ አይጣፍጠኝም እያለ መርካቶ ሄዶ ግጥም አድርጎ ይበላና ማታ እያገሳ ይመጣል። እሷ ደግሞ እዚህ ተዘጋጅታለች። ይኸውልህ እራት ብላ አልበላም ይላል። እንግዲህ በሁለቱ ባልና ሚስቶች መካከል እንኳ ክፋት ይታያል። ሳይታወቅ ክፋቱ የመንፈስ ክፋት እንደሆነ ሳይረዱት በዚህ መካከል ያለው ጠብ እየጠነከረ ይመጣና ሌላ ነገር ይመጣ። ይሄ እንግዲህ እንደ ምሳሌ ነው። ሌሎችም አሉ። ስራ ላይ በስራ መስክ ሊሰሩ የሚገቡ ስራዎች አሉ። እዛ ስራ ላይ የተመደበው ሰው ስራውን ይጎትታል። የሚጎትተው ሰውየው ሳያቅ መንፈሱ ነው። መንፈሱ እየጎተተው ነው ያለው። የክፋት መንፈስ ይዞታል ማለት ነው ሰውየው። ሰውየው ለክፋት ተዘጋጅቶ ሳይሆን አሁን የክፋት መንፈስ ውስጡ ገብቶ እየተለማመደው ነው። በመጨረሻ ከተለማመደው በኋላ መንፈሱን ሰውየው ራሱ ክፋት ይወዳል። በቃ አሁን የተወሰነ ጊዜ፣ ሰዓት፣ ዓመት ከፈጀ በኋላ ሰውየው ራሱ ለክፋት ራሱን ያዘጋጀ ይሆናል። ለምን? አሁን ተቆጣጥሮታል፣ ገዝቶታል፣ በባህሪው ነጭናጫ አድርጎታል፣ ጠበኛ አድርጎታል። ከዛ ቂመኛም ያደርገዋል። በጎ ነገርን የመናገር እድሉ በጣም የሰፋ አይደለም። ወደ ቤተ እግዚአብሔር የመሄድ ጠባያቶቹም በዛው ልክ የተመረዙ ናቸው። ቤተ ክርስቲያን እንኳ ቢሄድ ከነ ክፋቱ ይሄዳል፣ ከነ ተንኮሉ ይሄዳል። እዛም ከሄደ በኋላ በጎ ነገር አይጠብቀው ወይ ሌላውን የሚነካ አሊያም ራሱ ሁልጊዜ የተነካ ይሆናል። በመጨረሻ ብተኛስ ሲልና ዕለተ ሰንበትን ያስተኘዋል። ሲነሳ የሚነጫነጨው የሚበሳጨው ቤተሰቡ ላይ ነው። ከዚህ በኋላ አመሎች መጠጣቱ፣ መስከሩ፣ ሲጋራ ማጨሱ፣ ቤት ለቆ መዞሩ፣ እየነዳ ውሎ መመለሱ፣ እነዚህ እነዚህ ነገሮች የሰውየው ውስጣዊ ሕይወት ሰላምን ፍለጋ የሚወስዳቸው ጉዞዎች ይሆናሉ። ከቤት ወጥቶ አምሽቶ መግባቱ፣ ልጆች ከተኙ በኋላ መጥቶ መተኛቱ፣ እነዚህ እነዚህ ነገሮች ሰውየውን በተማረረ መንገድ ውስጥ ቀርጾታል ማለት ነው። በዚህ መካከል የሚወለዱ ልጆች የቤተሰብ መንፈሳዊ በጎ ነገር የማይታይባቸው ይሆናል። ባልና ሚስቶች ሲጨቃጨቁ ሲነታረኩ ያሳደጓቸው ልጆች ናቸው። ከዛ በኋላ እነሱም የራሳቸውን መንገድ ይፈልጋሉ። ሲፈልጉ መስረቅ ነው፣ ሲፈልጉ ማታለል ነው፣ ሲፈልጉ drug ውስጥ መግባት ነው። እነዚህ እነዚህ በተከታታይ የሚመጣ ለክፋት መንገድን የሚጠርግ የአመፃ ምልክት ሆኖ ታገኙታላችሁ። ስለዚህ ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። ሌላው ደግሞ በግልጽ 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 ምቀኛ የመሆን ባህሪያቶችን ደግሞ ተገን አድርገው ይመጣል። የአንዱ ቤት ፈርሶ የሌላው ቤት ሲገነባ ለምን ገነባ ብሎ ደግሞ ያ በዛ አይነት መንገድ የሄደ ነበረ ሰው ደሙ ይፈላል። እንዴት ይቀድማሉ ይላል። ከዛ መፍትሄው መንፈሱ ውስጥ ይነግረዋል። መፍትሄው እነሱን ማቆም ነው ይላል። ማቆሚያው መንገድ ምንድን ነው ሲባል ወደ መተትና ወደ ደብተራ ወደ ጠንቋይ መሄድ ነው። ይህ አጋንንትን ወደሚጎትቱ ሰዎች መሄድ ነው። ወደዛ ይካሄዳል። እከሌን አቁምልኝ ይላል። ምንም በማይመለከተው አይመለከተውም እኮ አንድ ቀን እንኳ ተገባብዘው የማያውቁ ሰዎች በመተት ይመታተታሉ። የሴቶችንም ባህሪ ይህንኑ መንገድ ተከትሎ ይሄዳል። እንግዲህ ዓለም በመላው በክፉ እንደተያዘ እናውቃለን ያለው ቃል ምንጩና መሰረታዊው ነገር ከዚህ የተነሳ ይሆናል። በቀላሉ ደግሞ ሴቶች እልህ እንዲይዛቸው የማድረግ ጠባያቶችም አሉት። ጓደኛሞች ሆነው አብረው ለብዙ ጊዜያት ሲጫወቱ የሆድ የሆዳቸውን ሲነጋገሩ ቆይተው በተወሰነ ጊዜ በማይረባ ነገር ኩርፍርፍርፍርፍ ብለው የታባሽ ቆይ እሰራልሻለሁ እርስ በርስ ይባባላሉ። በዚህ ዛቻ ውስጥ የዲያብሎስ አሰራር ወዲያው በፍጥነት እንዲገባና የክፋት መንፈስ ተወራራሽ አደጋ እንዲፈጥር ጊዜ ያገኛል። ግልጽ ክፋት ውስጥ በቀላሉ እንገባለን። በመጨረሻም የአይን ክፋት ውስጥ እንገባለን። አይናችን በክፋት መንፈስ ያድጋል። ለእኛ የሆነው ነገር ላይ ጥፋት ሁልጊዜ የሚታይበት ይሆናል። ቆንጆ ልብስ ያልነው ለብሰን በወጣን ጊዜ ተቀዶ ይመለሳል። የአይን ክፋት ራስህ ላይ ሆኖ ያንተን በጎ ነገሮችን የማይፈልግ መንፈስ፣ የአይን ክፋት። አይናችን ላይ የክፋቱ ኃይል ይኖራል። ያ መንፈስ ማለት ነው። የክፋት መንፈስ በፕሮግራምህ ውስጥ ቀድሞ ይገባና ነገሮችን ሁሉ ያባክናል። ኢኮኖሚህን ለምሳሌ ዛሬ ዕቁብ ደርሶ እንደሆነ ከዛሬ ከኋላው በኩል ከ4 ቀን በፊት መንፈሱ ፕሮግራም ያወጣል። የማይሰበረውን መኪና ሰብሮ እሱን ስታስጠግን ገንዘቡ ወጪ ይሆናል። የክፋት መንፈስ አይን ላይ አለ። እየሰማችሁ ነው። እንግዲህ መኪናውን እንዲህ ካደረገ ልጅህንም እንዲህ ነው አቅጣጫ የሚያስተው። ባህሪውንም ጠባዩንም እንደዚህ ነው መንገድ የሚያጠፋው። እና ያገኘኸውን ገንዘብ የማይሰበረው ተሰብሮ መለዋወጫ ፍለጋ ትሮጣለህ። አያለም አዲስ እለውጣለሁ ብለህ ትታገላለህ። ግን ገንዘቡ የደረሰ ጊዜ ነው የተሰበረው። ገንዘቡ የመጣ ጊዜ ልታደርገው የሚገባውን ነገር ሳታደርገው በቃ ነገሮች ሁሉ ተዘበራርቀው ቆይ እንግዲህ ደግሞ ብለህ ሌላ ፕሮግራም ታወጣለህ። በነበረህ ፕሮግራም ውስጥ እድሉን ታጠዋለህ። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። ይሄ በደንብ ልንረዳው የሚገባ እውነት ነው። ሌላው ለጸሎት የምትሰጠው ጊዜ ላይ ያለው ርብርብ ነው። አቤት ሲረባረብ፣ አቤት ሲረባረብ። ለምስጋና የምትሰጡት ጊዜ ላይ እንዴት አድርጎ እንደሚያደክም ሰዓቷ ስትደርስ። ፊልምና ቲያትር፣ የቴሌቪዥን ዲስኩር ምናምን ላይ ግን ቦግ ጥለህ ጉልበት ይሰጥሃል። የእግዚአብሔር የሆነው ላይ ግን ለምስጋና ምንም ጊዜ እንዳይኖርህ ይፈታተናል። ይሄም የክፋት መንፈስ ነው። ከእግዚአብሔር ኃይል ጋር ተገናኝተህ በበረከት እንዳትራመድ ከሚያደርጋቸው አደጋዎች ውስጥ ዋነኛው ክፍል ነው። የጸሎትህን ጊዜ ያመክነዋል። ደግሞ ለማምከን የሚጠቀማቸው ዘዴዎች ያንተን አካሄድና ስነ ልቦናዊ ይዘቶችን ያጠናና ያጠናከረ ነው። ለምሳሌ ለጸሎት ጊዜ ላለመስጠት ከምሽቱ 2 ሰዓት ከሆነ የዜና ጊዜ፣ የዜና ጊዜ ይልሃል። ዜና ካልተከታተልክ እኮ ችግር ነው ይልሃል። የምትሰማው ግን ተገለበጠ፣ ፈረጠ፣ አበጠ፣ ገደለው፣ ፈነዳ ምናምን ነገር ነው። ለዛች ያችን ሰበብ ያደርግና የጸሎትህን ጊዜ ያደርግ። ልክ ዜናው ካለቀ በኋላ ግን እዛ ላይ ያብረከርክህና ሙጌ ትላለህ እንቅልፍ። ነገ ጸልያለሁ ብለህ ትሄድና ትተኛለህ። አለቀልህ። ነገም ተነገ ወዲያም ይወልዳል፣ አመት ሆነህ ማለት ነው። ልብህን አወቀው፣ ውስጣዊ ህይወትን አወቀው። አሁን ካወቀው በኋላ አንተን ለቆ ለመሄድ ወይም ደግሞ አንተን ለመያዝ አጠብቆ ውጥረት ውስጥ ለመክተት አይቸገርም። አወቀ፣ ሰልሎሃል። ላይ ጌታን እኮ ሰልሎታል። ይህ እንጀራ እንዲሆን ድንጋዩን ዳቦ አድርገው አለ እኮ። ሰው በእንጀራ ብቻ አይኖርም ሲል ስልቱን ቀየሰ፣ ወደ ሌላ ሄደ ደግሞ እንደገና። እና ይሄ የስለላ ፕሮግራም ነው፣ የመናፍስት የስለላ ፕሮግራም ነው። እና ልክ እንደዚህ አይነት በአንተ ህይወት ውስጥ ያሉትን ድክመቶች ካወቀ ለጸሎት የምትሰጠው ጊዜ ላይ ሰበብ እንድታበዛ ያደርጋል። ሌላው በጣም ኃይለኛው ስልቱ ደግሞ፣ ኃይለኛ ስልቱ የፍቅረ ነዋይ ስሜትህን ከተረዳ በኋላ ትንሽ ያጎርስሃል። ገንዘብ ቶሎ ቶሎ ገንዘብ እንድታገኝ፣ ገንዘቡን የምታገኘው ጸሎት እስክትተው ድረስ ነው። ጸሎት ትተውክ፣ ምስጋና ትተውክ፣ አምልኮት ጊዜ ከሌለህ ትንሽ ትንሽ ይሰጥሃል። እንዴት በቃ በር ይከፍትልሃል። ይዘጋ የነበረውን ከፈት ያደርገዋል። በዛ ክፍተት ውስጥ የገንዘቡ ጣዕም እየጣፈጠ ትሄዳለህ። ግን ማታ ይወስደዋል። ችግሩ ደግሞ ይሄ ነው። ማታ ላፍ አድርጎት ይወስደዋል፣ ያጠፋብሃል። ከውስጥ ነው የሚያጠፋው። ከውስጥ አጥፍቶ ገንዘቡን ለማንሳት ብዙ አያስቸግረውም። እና በአሁኑ ዘመን ኪስ አውላቂ ሰይጣን ነው የበዛው። በጣም ይሄ የነጮቹ ስልታዊ ሌባ ነው። የነጮቹ ሰይጣን በጣም ብልጥና ዘዴኛ ነው። በጣም በጣም በረከትህ ጋር ሲታገልህ ራሱ አንተ አታውቀውም። አሁን እዚሁ ሀገር እንኳ በቀላሉ አታይም። 6 ወር ቤት ይሰሩና አንተን 20ና 30 ዓመት ያፈጉሃል። Mortgage ብሎ ያስገቡህን ግን በ6 ወር ነው የሰሩት። ካርቶኗ ምኗን አረጉና አስተካከሏት። በቃ ቤት ሆነች።
አይ ቆንጆ ቤት ምናምን ትላለህ። ቀለም ነው የተቀባችው ምን ያለችው። ለዛ 30 ዓመት 20 ምናምን ዓመት ትከፍላለህ። ይህ ብልጡ ሰይጣን ነው። አየህ፣ አራዳው ሰይጣን ነው። እድሜ ልክህን ለቤት ስትገፈግፍ ትቆያለህ። ነገ የሚመጣው ፖሊሲ አታውቀውም። ቤትም አገር ቤትም አልሰራም፣ እዚህ ቤት አለ ትላለህ፣ አገር አለኝ ትላለህ። ይኸው እንግዲህ ያው የሚያቆራምድ ሀገር ነው። አታየውም እንዴ? እኔ እኮ እንደው እንዴት ነው ነገሩ? ባካችሁ ብቻ እግዚአብሔር ሀገራችንን ይጎብኝልን እንጂ በእውነት ይሄ ምን እንዴት ምኑ ነው አሁን እኮ እንደው አማረ የምንለው ነገር አሁን ቅጠሎች ሁሉ አኩርፈው መውደቅ ሊጀምሩ ትንሽ ነው የቀራቸው። ቢል ቢል ነው የሚሉትና ስቃይ እኮ ነው በአንድ በኩል ስታየው። እና የዚህ የውጭው ዓለም ሰይጣን ብልጣ ብልጥ አራዳ ለብዙ ዘመናት የቆየ ስልት ያለው ጋንጩር ነው። የእኛ ደግሞ በጎመን የሚቀና መጥፎ ድሪቷም ነው። ይሄ ያበሻው የእኛ ሰይጣን በጣም ምቀኛ፣ እንደው ዝም ብሎ እኮ ጎመን በላ ብሎ እኮ የሚቀና ነው። ስጋ ስትበላ ደግሞ ያንቀሃል። በጣም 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 እና አስቸጋሪ ነው። መናፍስቶቹ ማህበረሰቡን እንደየባህሪው ነው ያጠቁት። እንደየባህሪው፣ እንደየቦታው፣ እንደየአካባቢው ነው የጎዱት። እንደየሀገሩ ባህል ነው ያጠቁት። እና ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። እግዚአብሔር ምሕረቱን ያብዛልን። ማክሸፊያው ግን በጣም ቀላል ነው። ይህን ሁሉ ጸጥ ታደርገዋል። ይህን የጸጥታ መሳሪያ የምታገኘው ግን በመንበርከክ ነው። ወደ እግዚአብሔር ወደ አምላክህ ይሄ ኮተታ ኮተቱን ትተህ ዛሬ ጌታዬ ሆይ አመሰግንሃለሁ፣ ለዚህ ሰዓት ያደረስከኝ አምላክ ክብር ምስጋና ይግባ ብለህ ትሰግዳለህ። ስትሰግድ የዓለም ድሪቶና ኮተት በሙሉ ከአንተ ተሸክሞት ራሱ ገለል ብሎ ይወጣል። ከዛ በኋላ እፎይ ትላለህ። እንዲህ ነው እንዴ መኖር ትላለህ። ይገርምሃል፣ ይጣፍጣል መኖሩ ራሱ። እንጀራ በልተህ አይደለም፣ ሀሳብህ ተሳክቶ አይደለም፣ ፕሮግራምህ በእቅድ ውስጥ ተከናውኖ አይደለም። እግዚአብሔር በሙላቱ ብቻ ያሰብከውን የሰጋውን ዝም ያደርግና አንተን በውስጥ በኩል ፍስሐ ይሰጣል፣ ደስታ ይሰጣል። ያ ደስታ ደግሞ ዝም ብሎ አይመጣም፣ አይመጣም። ከእግዚአብሔር ሲለቀቅ ነው። ከእግዚአብሔር ሁሌ ደስታ ያለው ከእግዚአብሔር ዘንድ ነው። ሰው ደስታንም መርካትንም ፈልጎ በተለያየ አይነት መንገድ ደክሞ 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 ደስታ ፍለጋ አላዋጣም። እግዚአብሔርን መፈለግ እንደሆነ ትልቅ ክብር በደንብ ተገንዝባቸዋል። እዛ አገር ቤት ያለው ይህን አይፈልግም አይፈልግም። እንደውም ጭራሽ መተት ነው ይሉሃል በቃ። እና አንዳንዶች ከዚህም ሄደው ተደብቀው አልቤርጎ ለብቻ ይዘው ድነው ዘመዶቻቸውን ሳይጠይቁ ሹልክ ብለው ወደ ሀገራቸው ይመለሳሉ። ለምን? ያደክሟቸዋል፣ ይጎትቷቸዋል። ከዚህ ሄዳችሁ የሚጎትቷችሁ ሰዎች በጣም ብዙ ናቸው። ለክፋት በጣም ቅርብ የሆነ ትውልድ ከመሆኑ ጋር መያያዙ ነው አደጋው። እና ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። በቃ ይሄ ማረጋገጫ የማያስፈልገው ማስረጃ ነው። እና ስንወለድም ከክፉ ጋር ተያይዘን ነው የምንወለደው። ይኸው እንደምታዩት ነው። ፍተሻ ላይ የምታዩት ነገር ሲጠራ ከነበረው መንፈስ የተለየ ነው። ተደብቆ ቁጭ ያለ ነው እና መፋጠጥ ነው። እዚህ ስንፋጠጥ ከዛ በደግ ይላል። እናንተ ፊት ነው የምታዩት፣ እግዚአብሔር ደግሞ የሚያዩ ውስጥ ያለውን ነው። እና ውስጥን ማየት በራሱ አንድ መንፈሳዊ ኃይል እና ጸጋ ነው። ያ የውስጡ ደግሞ ሲታይ አይወድምና ብድግ ይላል። እዛ ጋር ቁጭ ብሎ ይሰማል። ሲፈልግ ያጉረመርማል፣ ሲፈልግ ሂሳብ ያወጣል፣ ያወርዳል። ሲመጣ እንትን ሲል ግን ያው እንደምታዩት ከተጠራው ይልቅ የተያዘው መንፈስ በጣም ብዙ ነው። አንዳንዶቻችሁ እንደውም የለብኝም የምትሉ የነበራችሁ ናችሁ። መኖሩን እንኳ አታምኑም። የምትፈልጉት እንዴት ነው? እንዲህ የሚዳሰስ ፍጡር ነው የፈለጋችሁት። እሱ ለብቻ ሌሊት ሲዳስስ አይደል እንደሚያድረው? እግሬ እንዳበሰኝ ምናምን በዚህ በኩል አለፈ የውልብ አለ ምናምን የምትሉት እኮ በሁለት መንፈስ ነው። አንደኛው ውስጥ ተደብቋል፣ ሁለተኛው ውጭ ወጥቷል። ውጭ የወጣውን የምታዩት ውስጥ ባለው መንፈስ ነው፣ ውልብታውን የምታዩት። ለምሳሌ ጠቋር ያለበት ሰው መንፈሱን ያየዋል፣ ውጭ ምን እንደሚያደርግ ምን እንደሚሰራ።
የሚያየው ግን በጠቋሩ መንፈስ ነው። ያኛው ውስጥ ባለው አይኑ ላይ ነው ያለው። ያ አይኑ ላይ ባለው መንፈስ ውጭ ያለውን ያየዋል። ሰላቢ ቤት ቡዳ ገባ፣ ቡዳ ቤት ሰላቢ ገባ ሲባል አልሰማንም? አይኑ ላይ ቡዳው ስላለ የሰላቢው መንፈስ የሚወስደው ነገር ካለ ሲመጣ በዛ በቡዳው መንፈስ ያየዋል። ዞር በል ውጣልኝ፣ እኔ ራሴ ቡዳ ነኝ ይለዋል። ይግባባሉ። ያኛውም ሌላውም በመጉዳት ኃይል ስለሚያገኝ ይግባባሉ። ከዛ እሺ ነቅተሃል በቃ ተባብለው፣ ግን ሰውየው ውስጥ ያደረው መንፈስ በሱ ነው ያንን የለየው። ስለዚህ በመንፈስ አንድ ናቸው፣ በአካል ሰው ነው። አሁን እኮ ዓለማችን በአብዛኛው የሰው ሰይጣን በዛ። በቃ የሰው ሰይጣን፣ አሜሪካ አብዛኛው የሰው ሰይጣን የበዛበት ሀገር ናት። ሰዎች ናቸው ግን ሰይጣን ናቸው። ድሮ ኔፍሌም የሚባሉ ነበሩ። ቁመታቸው ረጃጅም በጣም ግዙፎች፣ ግን ከመንፈስ ጋር የገዘፉ ናቸው። በነዛ በገዘፈው ሰውነታቸው ውስጥ ያለው ክፉ መንፈስ ነገሮችን በሩቅ እንዲያስተውሉ ያደርጋቸዋል። ዛሬ የሚሰወሩ ሰው እንዳሉ አታውቁ? እዚህ ጋር አይታችኋቸው መንፈሱን ደብቀን ሲሉት ድብቅ ያደርጋቸዋል። ከቅድስና አይደለም ይሄ፣ ወደ ዲያብሎስነት የተለወጡ ሰዎች ናቸው። ወደ ዲያብሎስነት ከሱ ጋር ጡት ተጣብተው ደም አፍሰው ወይ የራሳቸውን ወይ የሰውን ሕፃናቶች አርደው በደም ታጥበው ከዛ በኋላ ይዋረሳሉ። ከተዋረሱ በኋላ እንዲህ እያየኸው እልም ይላል። በቃ አታየው። ምንድነው? መንፈሱን ዋጠን ይሉታል። መንፈሱ ሲውጣቸው አታገኛቸውም። ሲፈልግ ቤት ገብቶ document ንም ምንንም ድራሹን ሊያጠፋ ይችላል፣ የእግዚአብሔር መልአክ ካልጠበቀ ማለት። ሌላው ትልቁ የእነዚህ አይነት ሰዎች ችግር እያንዳንዱ ሰው ከጸለየ ጠባቂ መልአክ አለው። ያን መልአክ ስለማይደፍር ይሸሻል ይሸሻል። ያው መጽሐፍ ቅዱስ እንዳለው ዘወትር መላእክቶቻቸው በሰማይ በአባቴ ፊት ይቆማሉ አይደል ያለው። ከነዚህ ተናናሾችን አንዱን እንኳ እንዳትንቁ፣ በሰማይ መላእክት ዘንድ ጠባቂዎቻቸው በሰማያት ይቆማሉ። የማቴዎስ ወንጌል ምዕራፍ 18 ላይ ታገኛለህ። ከጸለይክ ነው። ካልጸለይክ ቀኝህ ስለሚያዝ ጠባቂ መልአክህ ይለቀዋል፣ ቦታውን ይተዋል። ቦታውን ሲተወው ቀኝህ ተይዟል። በቃ አሁን አንዳንድ ጊዜ በጣም በልጆች የምትቸገሩ ብዙዎቻችሁ ያልጸለያችሁ ጊዜ የተጸነሱ ናቸው። በዚህ እርግጠኛ መሆን እንችላለን። የጸለያችሁ፣ የሰገዳችሁ፣ ያመለካችሁ ጊዜ ግን ጸጥ ያሉ ልጆች ነው የሚወለዱት። የተረጋጉ፣ ማስተዋል ያላቸው፣ ገና ሳያድጉ ለእናንተ የሚያስቡ፣ እማዬ የሚሉ፣ እናቴ አባቴ የሚሉ፣ ፍቅር የሚያሳዩ ይሆናሉ። ትህትና ያላቸው፣ ከክፉዎች ከ100,000 ክፉዎች ጋር ቢውሉ ልቦናቸው አይለወጥም። ለምን? የመንፈስ ቅዱስ ጥበቃ ከማህፀን ጀምሮ ስለሚያገኙ። አምባ ከረዩ እያልክ በየእንትኑ በየ night club ኡ ምናምን እየዞርክ እደሰታለሁ ብለህ የዛን ጊዜ የተጸነሰው ልጅ የበላበትን ሰብሮ እንዲህ ነው የማደርገው እያለ ይነግርሃል። ጎበዝ አይደለም ይላል። የጠጣበትን አድቆ እኔ ጎበዝ ጀግና አይደለሁም ይላል ለእናቱ። በመስበር ይረካል፣ በማበላሸት ይረካል፣ በማጥፋት ይረካል። ያኔ አልጸለይክም። ስለዚህ ዲያብሎስ የራሱ የሆነውን በክፋት በኩል ያለውን ድርሻ ይፈጽማል። እንዲህ አይነት አካሄዶች ባሉበት ነገር ወደ መንፈሳዊውም ሲመጣ ልክ እንደዚህ አይነት ችግሮች ይፈጠራሉ። ለጠብ የሚኖሩ፣ ለአደጋ የሚኖሩ፣ ለነገር የሚኖሩ፣ ለማፍረስ የሚኖሩ፣ ለብጥብጥ የሚኖሩ መንፈሳዊ ሰዎችም ልክ እንደዚህ ሆነው በመንፈሳዊም ስፍራ ልክ እንደዚህ የራሱ የሆነ ጥፋት ያለውን ኃይል በደጁ ያስቀምጣል። በእግዚአብሔር ቤት ደጅ ያስቀምጣል። ይሁዳን በ12ቱ ደቀ መዛሙርት ፊት አስቀምጦ ጌታን ይሰልል ነበረ ክፉ መንፈስ። ከ12ቱ አንዱ ጌታውን የሚሸጥ፣ ስሞ አሳልፎ የሚሰጥ፣ ለሞት ቦታ የሚሰጥ ሆነ ከ12 አንዱ። በዚህ ዘመን ደግሞ ሁለት ቢኖሩ ከሁለት አንዱ ይታገላል። ከሁለት አንዱ አሊያም ሁለቱንም ነገር እንዲበሉ እያደረገ መንፈሳዊ ሞገሳቸውን ያሳጣቸዋል። እንግዲህ ውድመቱ ሁለንተናዊ እንዲሆን ዘመናችን መንፈስ ስራ ይሰራል። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። ስትንበረከክ ግን ይከሽፋል። በቃ አለቀ። ማክሸፊያው መንበርከክ ብቻ ነው። ዳንኤል ተንበረከከ። በዘመኑ የነበሩትን ኃይላት ክፋትና የተንኮል ሰዎችን አለፈው። ስላመለከ ነው። ተንበርክኮ ስላመለከ ነው። ስለሰገደ ነው። በቀን 3 ጊዜ በዛ በአደገኛ ወቅት ይጸልይ ስለነበረ ነው። ይሙት ብለው ወደ አንበሳ ጉድጓድ ቢወረውሩት ከአንበሶች ጋር ተጫወተ። በሰላም አድሮ እንዳውም ታላቁ ነቢይ ዕንባቆም የኢየሩሳሌምን ንፍሮ አምጥቶ አብልቶት ተሰውሮ አምጥቶ አጥግቦት ተሰውሮም ተመልሶ ሄዷል። የሚገርም ነገር ነው። እና ከተሰወረ መንፈሳዊ ኃይላት ጋር ያገናኘናል። ጴጥሮስና ዮሐንስ፣ ያዕቆብ ጌታን በደብረ ታቦር ላይ ሆነው ከሙሴና ከኤልያስ ጋር ሲነጋገር አይተው ከክብሩ ሞገስና ጸጋ መብዛት የተነሳ ልቦናቸው ተነክቶ እንስራ፣ ለእኛ ይኑረን፣ እናንተን እናገልግል ብለው ተናግረዋል። ይሄ እንግዲህ መገለጥ ነው። በጎ ነገርን ከውስጣቸው ሲጀምር መንፈሳዊ ኃይላት ይታዩአቸዋል። እና የክፉ መንፈስ ባህሪ ዛሬ ሰዎችን ሙሉ በሙሉ ወደ ዲያብሎስነት መለወጥ ነው። ሌላው ዓለምን በሙሉ ለመቆጣጠር ያለው እድል የያዛቸውን ሰዎች በስልጣን ላይ ማስቀመጥ ነው። በስልጣን ላይ ያወጣቸዋል። ከዛ በኋላ በፍጹም ጭንቀት የሞላበት ኑሮ እንድትኖር ሁል ጊዜ ፕሮግራሙ እየጠበበ እንዲመጣ ያደርገዋል። ዓለም እየጠበበች፣ አስተሳሰብ እየጠበበ፣ ውጥረት ብቻ እንዲሆን ያደርገዋል። ከዛ ውጥረቱ ተጨማሪ ችግሮችን ስለሚፈጥር መድኃኒት እንደ ልብ ለመሸጥ ይመቻቸዋል። የመድኃኒት ገቢ የመድኃኒት ወጪ እንዲበረታና እንዲጨምር ያደርጋል። ስለዚህ የምትኖረው ለነጋዴው ዓለም ነው ማለት ነው። በአንተ ላይ በሚያተርፉ ዓለሞች ላይ ትኖራለህ። በአንተ ሕይወት፣ በአንተ ጉልበት ዲያብሎስ አትራፊ ይሆናል። ስለዚህ ከእግዚአብሔር ከሆንን ዓለም በመላው በክፉ እንደተያዘ እናውቃለን። ተነስ አተ